የናሆም አባት የልጁን ሚስት ለማየት ተከስቷል። የኪራ አባትም ኪያ ስትፈጠር በሰዓቱ እናቷ አስወርጃታለሁ ብላ ነበር ከኔ ጋር የተለያየችው፣ ግን ልጅ እንዳላት አላውቅም ነበር፣ ምንም ቢሆን በድያታለሁ ይላል። ቤቲ አሁን ደግሞ በኪራ እህት መጥታለች። ኪያ ትንሽ ነጭናጫ እንደመሆኗ አሁን የቤቲ ታጣቂ ትሆናለች። ሰኑ ለብዙ ጊዜ እህቷን እየጠበቀቻት ነው። ዛሬ ደግሞ surprise አለሽ ብላታለች። ያ surprise ምን ሊሆን ይችላል? ክብሮምና አባቱ ሳሎን ላይ ቁጭ ብለው እያወሩ ይገኛሉ። ሊና መጣችና እንዴ ሊና ዛሬ ደግሞ በጠዋቱ ምን ቀሰቀሰሽ አሏት። ያቺ ጨለሌ እኮ ነች። ያው ጨለሌ ከዚህ ቤት ስለነበረችና ሰዓት እየቀጠርኩ ስለምነሳ ዛሬ ደግሞ እንዳጋጣሚ ሆኖ በምነሳበት ሰዓት ቀጥሬው ነበር ያደርኩት። የኪራ አባትም ደግሞ ማነች ጨለሌ አለ። አሀ ለካሳቸው አያውቋትም ጨለሌ ማለትማ አለች። ክብሮም ጉዳዩን እንዳታወራ እየገፋፋት ነው እንዳትነግረው ለአባቱ። ምንድን ነው አረ ተርፈሽ ተቀመጭ ሂጂ ተኝ ውጭ ይላታል። እሷም ምንድን ነው ሁሉም ሰው እኔም ባየ ቁጥር ሂጂ ውጭ ግፍ የሚለኝ እኔም እኮ ሰው ነኝ ባላፈቅርም ልብ አለኝ ይሰበራል አለች። እንዳንተ ባላፈቅርም ስትለው ማነሽ ደግሞ ፍቅረኛ ብሎ ጠየቀው አባቱም። የእሱ ፍቅረኛማ ሰኒ ናት ብላ አጋለጠችው። አሀ ሰኒ ማለት የጽናት ጓደኛ ከሆነችማ ለካ ስተኝ እንደዛ የተርበተበተችው ለዚህ ነው ብሎም ጉዳዩን ተረዳ። የአባቷ ስም ማን ነበር አለች ደግሞ። ክብሮም በጣም ይናደድና ኧረ ዝም በይ ይላታል። እንደምንም አድርጎ አስወገዳት። በሌላ በኩል የኪያ ጓደኛና ኪያ ወደ ስራ ለመሄድ በጠዋቱ እየተቀሰቀሱ ነው። ስራ ፍለጋ እየተንከራተቱ ይገኛሉ። እስካሁን አላገኙም። ለከተማውም አዲስ ናቸው። ምን ሆነሽ ነው ልተኛበት ትላታለች ኪያ። ረፈደብን እኮ እንውጣ አለቻት ኤደን። እንደምንም ብለው ተነሳሱና ወጥተዋል ስራ ፍለጋ። በሌላ በኩልም ምሩና ናሆም እንደተለመደው ጨዋታቸውን ቀጥለውታል። በቃ ስራ ትስሪ እያልኩሽ መስራቱን አልተውሽም ላግዝሽ እንጂ ብሎም ተነሳ ሊያግዛት። ሰኑም ስልክ እያወራች ነው። እህቷ ደውላ ነበረ። መቼ ነው የምትመጪው ግን? በቃ እኔ እኮ ናፍቄ ቀረሁ ያንቺን መጠባበቅማ አሁንማ ተስፋ ቆርጫለሁ አለቻት። እሺ ስጦታ አለሽ አመጣልሻለሁ እያለቻት ነው። ይህ ስጦታ ምናልባት ትመጣ ይሆን እንዴ በአሁኑ የሰኑ እህት? በአሁንማ የሰኑ እህት መታወቅ ያለብን እኛ ራሱ። ክብሮም መጥቶ ነበር ወደ ቤቷ። ክብሮም እንዴት ነህ ሰላም ነህ ወይ? ቅድም እኮ ያልመጣሁት አባቴ ጋር እያወራሁ ስለነበረ ነው ዝም ያልኩሽና ይቅርታ ይላታል ክብሮም። ሰኑም አይ አንተማ እኮ አሁን ቤተሰቦችን ካገኘ በኋላ እኔን ጣል ጣል አድረገኝ የሚል ሀሳብ ሰጠችው። እሱም ሰኒ ደግሞ እንደዛ ማለት የለብሽም ታውቂያለሽ፣ አባቴን በቅርብ ጊዜ ነው ያወቅኩት፣ በዛ ላይ ደግሞ አንቺ ፍቅረኛ ነሽ ይላታል። ሰኑ ያው ልትረዳው አልቻለችም። እኔ ማንም የለኝም ብቸኛ ነኝ እያለች ነው። ሊናም ወደ kitchen ከሄደች በኋላ ከጽናት ጋር እንግዲህ ለማውራት እኔ ምልሽ ምን አድርገሽ ነው ምን አጥፍተሽ ነው ኪራ እንዲሁም ክብሮም እንደዛ ሲቆጡሽ የነበር አለቻት። እስኪ አንድ ቀን ምንድን ነው ችግርሽ ብላችሁ ጠይቁኝ፣ በቃ እኔ ሁሌ ስህተት ነው አይደለም ምሰራ ብላም ተቆጣች። በሌላ በኩል ኪራና አባቱ ካፌ ነበሩ። ስለ እህቱ እያጣራ ባለበት ጉዳዩ እንዴት ነው ብሎም ጠይቆን ነበር። ኪራ አባቴ አንተን እኮ በጣም ነው የምጠላው፣ ችግሩ ምንድን ነው አለው። እኔ ምንም አውቀው ነገር የለም በሰዓቱ እናቷን በጣም ስለበደልኳትና አንተ ተረግዘ ስለነበረ ግንኙነታችን ፈርሶ ስለነበረ ልጅቷን አስወርጃታለሁ ነው ያለችኝ። በዛ የተነሳ ደግሞ ተለያይተናል። ኪራም በቃ አባዬ እንደዚህማ መጨነቅ የለብም ሲጀመር ኪያ ይህን ታሪክ የምታውቀው አይመስለኝም፣ ግን ደግሞ እስኪያስበው የክብሮም እናት በጨዋ ነው ያሳደገችው፣ እሷ ደግሞ እንዴት ነው እንደዚህ ያሳደገቻት ይላል። የኪራ አባትም ሁሉም ሰው አንድ አይደለም፣ አስተዳደጉም ይለያያል ይለዋል። ልክ ነው። ክብሮም እኮ ሁሉ ነገር አሟልቶ የሰጠው ነገር ነው። ታናሽ እህቱ ደግሞ በተቃራኒው ነች። እንግዲህ ናሆምም ቁጭ ብሎ ባለበት ሰዓት አባቱ ይደውልና ልመጣ ነው ወደ ቤት፣ ቤትን አሳየኝ ይለዋል። ናሆም በጣም ደንግጦ ነበረ። እሺ ብሎም መንገድ ላይ ተቀብሎታል። የናሆም አባት እንግዲህ አደይ ድራማዋ ሲሰራ የነበረው አለልኝ ነው። ከዛ ጋር ወስላታ ነው፣ ከዚህ ጋር ደግሞ ስርዓት ያለ ይመስላል። ናሆም በጣም አባዬ እንዴት ነው ምናምን ብሎታል። እኔ በነገራችን ላይ የጠበቅኩት ልክ ትልቅ ሰው ነበር የናሆምና አባት ልክ እንደ ኪራ አባት ትልቅ ሰው ነበር የጠበቅኩት፣ ግን ወጣት ነው የመጣው። እኔ ሚስትህን ጠርተህ ታስታውቀኛለህ ብዬ ስጠብቅ አንተ ግን በዛው ልም አልክ ይለዋል። እንዴት መጣ ብሎም ጠየቀው። ደግሞ ይሄንን እዚህ ሁኜ ላውራህ እንዴ? አሁን ቤትህን ተመራኝ ወይስ እኔ ልምራህ አለው። አረ ችግር የለም ወስዳለሁ አለው። ግን ብቻ ነው እንዴ መጣው? እናቴ እንዴት አልመጣችም? እሷ ሳታውቀን የመጣሁት ብሎም ይዞት ሄደ። ኪራም ወደ kitchen ሄዷል። ከጽናት ጋር ለማውራት ፈልጓል።
ቅድም እኮ ቡና ስታፈኝ ምን አለ ስኒውን ባረገኝ እያልኩ ነበር ስጠጭ እያለ የፍቅር ቃላቶችን እየነገራትና እያሞገሳትም ነበር። ጽናትና ኪራም የፍቅር ቃላቶችን እየተነጋገሩ ሳለ በዚህ መሀል አባታቸው ይመጣል። ጽናት ቆሎ ፈልጎ ነበርና የመጣው ኪራ ሊስማት ሲል ትደነግጥና ጽናት እኮ የለችም ብላ ከኪራ ኋላ ትደበቃለች። እሺ ብሎም ወጣ። ናሆም አባቱን ወደ ቤት ይዞት ሄዷል። ምሩንም አያትና በጣም ወደዳት። አባትና ልጅ እያወሩ ነው። ምሩንም እንዳዩት ነበር የወደዷት። የኔ ልጅ በጣም ታምሪያለሽ። የናሆም አባትም ልጄ በጣም ነው ያፈስከው፣ በዛ ላይ ደግሞ ቆንጅዬ ነች፣ ሁሉን ነገር ለካ ከኔ ነው የወረስከው ይለዋል። አይ አባዬ ደግሞ ምን ወረስኩ ካንተ? ናሆም እኔ ደግሞ የወረስኩት ካንተ ቁመት ነው ይላል። ምሩም በሀሳብ ጭልጥ ብላለች። አባትና ልጅ ሲያወሩ መጀመሪያም እኮ የናሆም እናት የወደደችኝ ህመሜን ሳታውቅ ነው። ስለዚህ ከአሁኑ መናገር አለብኝ ትልና ናሆም ስልክ ሲደወልለት ጠብቃ ትነግረዋለች። ጋሽ የልብ ታማሚ ነኝ አለችው። ምን አሉ? ምሩም ነይ በቃ እዚህ ጋር ቁጭ በይ፣ የተፈጠረውን ነገር ማስረዳችሁ፣ ከሰውነት አካልሽ የምጠየው ነገር ምንድን ነው ብሎም ጠየቋት። እረ ምንም የምጠለው ነገር የለም ሁሉንም አለች። ፈርሶ ቢሰራልኝ የምትየው ነገርስ? እረ ምንም፣ ግን እግሬ ቢስተካከልልኝ ጥሩ ነበር። ፈርሰሽ አሁን እግርሽን ቆርጠሽ የሆነ ነገር ላርገው ብትይ ሊስተካከላል? እረ እሱስ አይቻልም፣ የፈጣሪ ስራ ነው አለች። እሱም አየሽ ልጅ፣ ዋናው ነገር አንቺ ለናሆም መመቸትሽ ነው፣ ከዛ ውጭ ደግሞ የፈጣሪ ስራ ነው አላት። የናሆም አባት ምሩን በሚረዳት መልኩ ተረድቷታል። ወደፊትም እንደዚህ ቢቀጥሉ የተሻለ ነው። ምሩ ደግሞ መጀመሪያውኑ ቀድማ መናገሯ ደስ ይላል። እሱ ግን ሁሉን ነገር አውቃለሁ በአንቺም በአለምዬ መካከል የተፈጠረውን ነገር ብሏታል። ኪራና ጽናትም አሁንም መኝታ ክፍላቸው ሆነው እንግዲህ ጨዋታቸውን ጀምረውታል። አንቺ እንደዛ አባቴ እንዴት ነው እንደዛ ጽናት የለችም ብለሽ የተናገርሽው ራስሽ በራስሽ እያላት ነው። ደንግጬ እኮ ነው ታዲያ ምን ልመልስ እያለችው ነው ጽናት። ሌናም ካፌ ነበረችና ብቻዋን ኮርምት ብላ እያሰበች ነው። ቅዱስም ሲያልፍ አያትና ሌና በሰላም ነው እንደዚህ እኮ ኩርምት ብለሽ አይቼሽ አላውቅም፣ ግን እኮ ሳቂታዋና ፈታ ያለችው ሌና ናት የምታምረው እንጂ እንደዚህ ስታዝኝ አያምርብሽም ይላታል። ሌናም እሱስ ልክ ነህ፣ ችግሬን በውስጡ ስቄ ስለማሳልፈው ምንም ነገርም ሆድ የማይበሰኝ ይመስላችኋል አይደል አለች። ሌና ማውራት ከፈለግሽ ላዳምጥሽ እችላለሁ፣ ምንድነው ችግርሽ አላት። ሌናም የሆድ የሆዷን ለቅዱስ አወራችው። ታውቃለህ ቤተሰቦች ምንም አይወዱኝም፣ ገና ሕፃን እያለሁ አንቺ የተፈጠርሽው ለችግርና ለመከራ ነው ብለው ይነግሩኝ ነበረ። እያደግኩ ስመጣም እንደዛው እስከ 11ኛ ክፍል ተምሬያለሁ። በዛ ሰዓት ደግሞ የሆነ ልጅ አፈቀርኩ። እሱ ግን ከዳኝ። እሱ ያኔ ለጥቅም ብሎ ነበር የተጠጋኝ። እኔ ግን በጣም ወድጄው ነበረ። እንተኛ ብሎ ሲጠይቀኝም እኔ ግን እምቢ ብዬው ነበር። እሱ ግን የጓደኞችን ስልክ በዙሪያ ያሉትን ሰዎች ስልክ ለመቀበል ነበር እንደዛ አደረገው። በሰዓቱ ተለየኝ። ከሱ መለየት ባልፈልግም በጣም ያሳዝናል። እንግዲህ ያለቀሰች እና ምስጥ ብላ ሊና የችግሮቿንና የህይወት መሰናክሎቿን እያወራችው ነው። በዛ ላይ ደግሞ መቼ ወደ ውጭ ሀገር እንደሚሄድ አላቅም፣ እስከ መቼ ነው እኔ ጥገኛ ሁኜ በየሰው ቤቱ የምኖረው ብላ እያሰበች ነው። አንድ የነበረችኝ እህቴም እንደዚህ ታማለች፣ ደግሞ ከዚህ ስራ ውስጥ የገባሁት ራሱ ለሷ ብዬ ነበረ የሚል ሀዘን የተሞላበት መልእክት ለቅዱስ አካፍለዋለች። ቅዱስም አይዞሽ ችግሩ ምን እንደሆነ ንገሪኝና ላግዝሽ እፈልጋለሁ ሲላት እባክህ ተወኝ ትልና ምርር ብላ ለማልቀስ ፈልጋ ግን ደግሞ እንባዋን ዋጥ አድርጋ ጥላ ወጣች ከካፌ። ኪራና ጽናትም ይህ እንግዲህ መሳጅ አድርግ አላደርግም እያሉ እያወሩ ነው። ሰሞኑን ግን በሰላም ነው ወይ ትክዝ ብለሻል ይላታል። ኪራም አዎ ለአባቴ ስደውል ደህና ነኝ ይላል። እና ስለው ደግሞ አልመጣም አሁን የስራ ጊዜ ነው እያለኝ ነው፣ በዛ የተነሳ ትንሽ ከፍቶኛል እያለችው ነው። ኪራም ታዲያ ምን ችግር አለው ሄደሽ ታያቸዋለሽ ወይ ደግሞ ወደዚህ እንዲመጡ እናድርግ ሲላት ለዛማ አልመጣም ብሏል። ወቅቱ አሁን የሚያስመጣ አይደለም፣ እህልም አለ ምን አለ እህሉ ሲደርስ ይዤ እመጣለሁ ብሎኛል አለችው። በጣም አዝና ነበርና ኪራ እየዘፈነላት ነበረ። በነገራችን ላይ ኪራ ዘፋኝ ሳይሆን አይቀርም። ድምፁ በጣም ደስ ይላል። ሳቂልኝ ሳቂልኝ የሚል ሙዚቃ ነው ሲጋብዛት የነበረ። ብዙ አጋጣሚ እንግዲህ ሳቂልኝ ሳቂልኝ ግጥሙ ይቅርባችሁ እና አልስቅ ስትል ዘፍኖ ዘፍኖ ከዛ ምን ቢያደርግ ጥሩ ነው በቃ እንድትስቅ አድርጓታል። በምንም ብቻ አስቋታል።
ድምፁ በጣም ደስ ይላል። ድራማው በዚህ ነው የተቋጨው። እንግዲህ ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።